ሰላም፣ እንዴት ናችሁ? DV 2025 ዛሬ መስከረም 16 ወይም በኢትዮጵያውያን አቆጣጠር መስከረም 6 ላይ ነው ያለነው። በጣም ደስ የሚል አይነት ዜና ነው እየሰማን ያለነው። ምክንያቱም አፈጻጸሙ በግልጽ እየታወቀ ስላልሆነ detail መረጃ መናገር አይቻልም። ነገር ግን እኔ ጋር ብዙ መረጃዎች ስለሚመጡ ከእነሱ አንጻር ነው የተወሰነ ሀሳብ ልሰጣችሁ የምሞክረው። ስለዚህ እንደ ሁለተኛ አላላክ ወይም ደግሞ በ November ውስጥ የሚገቡ አሸናፊዎች ተለቆላቸዋል። ይህም ማለት እስከ November 20 አካባቢ፣ አሁን ያየሁት መረጃ እስከ እሱ ነው የሚያሳየው። እናም እንደምታስታውሱት September ላይ በተላከው በመጀመሪያው 2NL ላይ የተጠሩት እስከ 2200 እና እዛ አካባቢ ያሉ case number ኦች ብቻ ነበሩ። አሁን በተላከው ግን 6000 ቤት ድረስ ደርሷል። ከዚህ በፊት በለቀኩት ቪዲዮ ላይ አንድ ሰው በኢሜይል 2NL እንደመጣለት እንደተነገረው ነግሬያችኋለሁ። እንደዚሁም ደግሞ DS status ኡ ተቀይሮ ነገር ግን ኢሜይሉ 2NL እንደመጣለት አይገልጽም ብያችሁ ነበር። እናም DS ላይ update የሆነለት መረጃ አሁን ደግሞ በኢሜይል ድጋሚ ሲጠይቅ 2NL እንደመጣ ተነግሮታል ማለት ነው። እንደምታስታውሱት ቪዲዮ የተለቀቀው አርብ ነው። እናም እስከ 6000 ቤት ያላችሁ case number ኦች ኢሜይል ብታደርጉ ጥሩ ነው ብያችሁ ነበር። በእኔ case ያሉትም እስከ 6000 ቤት ያሉት ሁሉም እንዲጠይቁ አድርጌያለሁ። እናም የተወሰኑት 2NL መጥቶላቸዋል። ስለዚህ እስከ 6000 ቤት ያላችሁ 2NL ተልኳል ሲባል በ6000 case number ውስጥ ያላችሁ ሁላችሁም ኢሜይል ብትልኩ 2NL እንደተላከላችሁ የሚገልጽ ኢሜይል ይመጣል ማለት አይደለም። አሁን ባለኝ መረጃ 3000፣ 4000፣ 5000 እንደዚሁም 6000 ቤት ሆነው ራሱ ምንም አይነት የኤምባሲ appointment ያልመጣላቸው ሰዎች አሉ። ይህ ማለት ከዚህ ዓመት በፊት በነበረው experience እንደዚሁ አልፎ አልፎ የተጠራበት ጊዜ አለ። ስለዚህ በዚህኛው ወይም November ላይ በተጠሩት የ 2NL አላላክ፣ 2NL የምለው ኢሜይል ለማለት ነው። የ 2NL አላላክ ላይ ሁላችሁም እስከ 6000 ቤት ያላችሁ ሳይሆን የተጠራችሁት ግማሹ ተጠርቷል፣ ግማሹ አልተጠራም። ስለዚህ ያልተጠራ ምንድን ነው ማድረግ ያለብን ካላችሁ በእርግጠኝነት በቀጣዩ ወር ይጠራል። ለምሳሌ በ2024 ላይ በነበረው experience አንድ ወር ላይ ከ8000 እስከ 14 ይመስለኛል 2NL ተላከላቸው። ነገር ግን በመካከል የነበሩ ግማሽ ሰዎች አልተላከላቸው ነበር። በቀጣዩ ወር ሲላክ እነዛ ተዘለው የነበሩት አሸናፊዎች 2NL ኡ ደርሷቸዋል ማለት ነው። ስለዚህ እንደዚህ አይነት experience ኦች ስላሉ ለአንዱ ተልኮ ለአንዱ ሲቀር DS ኣችሁ ተበላሽቶ ወይም የሆነ ችግር ተፈጥሮ ነው ብላችሁ ማሰብ አይጠበቅባችሁ። በእርግጠኝነት በቀጣዮቹ ወራቶች ውስጥ የእናንተም 2NL አብሮ ከሌሎቹ ጋር ይላክላችኋል። እናም 2NL የመጣላችሁ ምንድነው ማድረግ ያለባችሁ የሚለው፣ 2NL ከመጣላችሁ ሶስት ነገሮችን ማድረግ አለባችሁ። የመጀመሪያው account መፍጠር ነው፣ የኤምባሲ account ማለት ነው። ኢሜይል ይደርሳችኋል። ነገር ግን ኢሜይል ሳይደርሳችሁ account ኡን መክፈት ትችላላችሁ። ምክንያቱም already case ኣችሁ ኤምባሲ ውስጥ ስለገባ ያውቁታል ማለት ነው። ሁለተኛው ደግሞ medical መውሰድ ትችላላችሁ። IOM ወይም AMC አለ፣ አሜሪካ Medical Center፣ ከሁለት አንዱ የምትፈልጉት ቦታ ሄዳችሁ medical ኣችሁን መጀመር ትችላላችሁ። 2NL ወረቀት አልተሰጣችሁም፣ ነገር ግን የተላከላችሁን ኢሜይል አሳዩአቸው። አሁን ያለውን አሰራር በእርግጠኝነት ስለሚያውቁት ያስተናግዳችኋል። ሶስተኛው ደግሞ police clearance ኣችሁን ማውጣት ነው። እነዚህ ሶስት ነገሮች 2NL ከመጣላችሁ በኋላ ግድ ነው። ያው ሁላችሁም እንደምታውቁት በ system ችግር ምክንያት 2NL እየተላከ ነው። ስለዚህ 2NL እያልን የምናወራው አሰራሩ በትክክል እስከሚጀምር ማለት ነው። ጠይቃችሁ በኢሜይል የሚላክላችሁን የኤምባሲ appointment ነው። ሌላኛው authenticate ያላደረጋችሁ ደግሞ authenticate ማድረጉን ትጨርሳላችሁ ማለት ነው። ስለዚህ እነዚህ መረጃዎች interview እስከምትገቡ ድረስ ማሟላት ይጠበቅባችኋል። ምናልባት account መፍጠር የምትፈልጉ link ኡን ብዙዎቻችሁ እየጠየቃችሁ የነበረ ውስጥ፣ ስለዚህ group ላይ share አደርጋችኋለሁ። እዚህ ላይ ብናገረው ደስ የሚለኝ ምንድን ነው፣ በጣም ብዙ ሰዎች በሚባል ደረጃ DV ደርሷቸዋል፣ DS ሞልተዋል ምናምን፣ ነገር ግን አሁን ያለውን አሰራር ስለማያውቁ አንዳንዶቹ ኢሜይል እስከሚገባላቸው እየጠበቁ ነው። አንዳንዶቹ ደግሞ እንዴት ሊጠራ እንደሚችል የማያውቁም። Even KCC ን በኢሜይል ጠይቁ ብለን እስካሁን እያወራን እንኳን አንድ ኢሜይል አላኩም እና please የምታውቋቸው ካሉ በተለይ low case number ላይ ያሉ ይሄ እድል እንዳያልፋቸው ከአሁኑ inform አድርጓቸው። እናም ሌሎቻችሁ ወይም ከ6000 በላይ ያለን case number ኦች እንደዚሁም ደግሞ high case number ኦች ተስፋችን ምንድን ነው ካላችሁ እንደኔ አሁን በማየው አፈጻጸም ምን ያህል ሰው እስካሁን ተጠርቷል የሚለው specifically አይታወቅም። እንደዚሁም ደግሞ ተጠሩ እንጂ በየወሩ የሚሰጠው ቪዛ አፈጻጸም እንደዚሁ አይታወቅም። Anyways አቅሙ ካላቸውና በየወሩ የጠሯቸውን ሰዎች ማስተናገድ የሚችሉ ከሆነ አሁን እያየሁት ባለሁት መረጃ እንደዚሁም በውስጥ በሚልኩልኝ መረጃ ካየነው እጅግ በጣም የሚያስደስት፣ ምናልባትም ከባለፉት 3 ዓመታቶችም በጣም በተሻለ መልኩ ጥሩ አፈጻጸም ነው እያዩ ያለሁት። ጥሩ ብቻ ሳይሆን ምናልባት የሚወስነው በየወሩ የሚሰጠው ቪዛ ነው እንጂ የሚጠራው ሰው ስላልሆነ እሱን ካየን በኋላ የምንወስነው ቢሆንም እስከ እጥፍ ሊደርስ የሚችል አፈጻጸም ነው በመጀመሪያዎቹ ወራቶች ውስጥ እያየን ያለ ነው። የኢትዮጵያ ኤምባሲ ደግሞ እንደሚታወቀው ሁሌም ቢሆን አሰራሩ እየጨመረ ስለሆነ የሚመጣው high case number ላላችሁ እጅግ በጣም ጥሩ ተስፋ ነው ሊሰጥ የሚችለው። ምናልባት ደግሞ አይደርሰኝም ሶስተኛ ወር አራተኛ ወር ብለን የገመትናቸው case number ያላችሁ ሰዎችም ካሁኑ authenticate እንድታደርጉ ማስጠንቀቂያ የሚሰጥ ነው ማለት ነው። ይህም ማለት ከ6000 እስከ 10,000 ወይም ደግሞ 12,000 አካባቢ ያላችሁ የሚቀጥሉት 3 ወራቶች ውስጥ የመድረስ እድልም ሊኖረው ስለሚችል ካሁኑ መረጃዎቻችሁን ማዘጋጀት ይኖርባችኋል። ሌላው እዚህ ላይ ማወቅ ያለባችሁ አሁን ያሉትን ወሮች ብቻ በመውሰድ case ኤን transfer ማድረግ አለብኝ የለብኝም፣ በሚቀጥሉት ወራት በጣም ከፍተኛ case number ሊሄድ ይችላል ወይም አይችልም የሚለውን በፍጹም መገመት አንችልም። ምክንያቱም የዛሬ ዓመት በነበረው አፈጻጸም እንኳን ብናይ የመጀመሪያዎቹ 3 ወራቶች እጅግ በጣም የወረደ፣ 10 ቤት አሸናፊዎች ብቻ ነበሩ ሲጠሩ የነበሩ። ስለዚህ ያንን ያየ ሰው 20,000 ቤቶች የማይደርሳቸውም ብሎ ነበር ሲያስብ የነበረው። ነገር ግን በኋላ የተለየ አፈጻጸም ተፈጥሮ ነው እስከ 30ዎቹ መግቢያ ድረስ የተሰራው ማለት ነው። ስለዚህ ይህንን አሰራር ስናየው ወደኋላ የመመለስ እድላቸው በጣም አነስተኛ ቢሆንም ነገር ግን የሚፈጠረው ስለማይታወቅ ሁሌም በየወሩ የሚለቀቀው መረጃዎች update ብናደርግ ነው እንጂ የሚሻለው አሁን ያለነው መረጃ ብቻ ወስደን ልክ ከዚህ በፊት unlock አድርገው transfer እንዳደረጉት ማለት ነው። እንደዚህ አይነት የችኮላ እርምጃዎችን መውሰድ የለባችሁም። ልክ አሁን መረጃዎችን ስናይ እንደምናደርገው ከዚህ በኋላ የሚወጡ መረጃዎችን በማየት አዳዲስ መረጃዎችን group ላይ እንደዚሁም ደግሞ ዩቲዩብ ቻናሉ ላይ update አደርጋችኋለሁ ማለት ነው። ሌላው 2NL መጣ ማለት already ቪዛውን ለማግኘት አንድ እግራችሁ አሜሪካ ኤምባሲ ገባ ማለት በጣም ትልቅ እድል ነው። ነገር ግን እዚህ ደረጃም ደርሳችሁ አሁንም ቢሆን የምትጨናነቁ እንደዚህም የምትረበሹ ሰዎች አላችሁ። በተቻለ መጠን group ላይ የእያንዳንዳችሁን በተለይ ደግሞ 2NL የመጣላችሁ ካላችሁ contact ላይ add ሳደርግ የራሱ የሆነ ምልክት አስቀምጣለሁ። ስለዚህ በተቻለ መጠን የእናንተን ጥያቄ ቶሎ ቶሎ ለመመለስ እሞክራለሁ። ከዚህ ውጭ ግን 2NL ከመጣላችሁ በኋላ ቪዛችሁን እስከምታገኙ ባለው process ውስጥ በእኔ case ውስጥ መመዝገብ የምትፈልጉ ካላችሁ፣ ይህም ማለት account መክፈት፣ እንደዚሁም የሞላችኋቸውን DS ኦች ማየት፣ ምናልባት ከ DS ኣችሁ ተነስታችሁ ምን አይነት ጥያቄዎችን ልትጠይቁ ትችላላችሁ የሚለውን ከመገመት፣ እንደዚሁም ቀድማችሁ መዘጋጀት ያለባችሁን ነገሮች ከማውራት፣ ማሟላት ያለባችሁ መረጃዎች ላይ ክትትል ማድረግ፣ በመጨረሻ ደግሞ በአካል ተገናኝቶ ኤምባሲ የ interview ዝግጅት ማድረግን የሚጨምር ማለት ነው። በጣም አጭር ጊዜ የሚኖራችሁ በዚህ ጊዜ ውስጥ ያለውን እንደ case ሊይዝላችሁ ይችላሉ፣ ልታወሩ ትችላላችሁ። ምናልባት አቅማችሁ የማይፈቅድ እንደዚሁ መክፈል የማትችሉ ደግሞ አውሩኝ። ያለምንም ክፍያ account ከመክፈት ጀምሮ ለኤምባሲ እንድትዘጋጁ ማድረግ፣ እንደዚሁም ቪዛችሁን እስከምታገኙ ያለውን process free service ይይዝላችኋል። ያው እንደዚህ ስል ሁላችሁም እንዳትመጡ፣ ምክንያቱም የምርም የምርም እገዛ የሚያስፈልጋቸው ሰዎች ስላሉ የእነሱን ቦታ ባትይዙባቸው ጥሩ ነው። ነገር ግን በዛ ልክ መታገዝ እፈልጋለሁ የምትሉ በተቻለ መጠን ባለኝ ሰዓት ለማገዝ ዝግጁ ማለት ነው። ስለዚህ personally @DMXDV2025 ላይ አውሩኝ፣ በተቻልኩት መጠን አግዛችኋለሁ። በሚቀጥሉት አዳዲስ መረጃዎች ሲኖሩ update አደርጋችኋለሁ። This ድሜክስ ነበርኩ። Bye bye።